Macseni. Unka muquk garaynem. የተከበራችሁ የአፋር ክልላዊ መንግስት ህዝቦች፣ የተከበራችሁ ሱልጣኖች፣ ገራዶችና ኡጋዞች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የክልል መንግስት የስራ ኃላፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሰው ዘር መገኛ እምብርት፣ የዓለም ከየት መጣን ጥያቄ ምላሽ፣ የተአምራዊ መልክዓ ምድር ሰገነት፣ የደግ ጀግናና ኩሩ ኢትዮጵያውያን ቤት፣ የአገር ወዳድ ሕዝብ መሰረት በሆነችው የአፋር ምድር በመገኘቴ የተሰማኝን ልባዊ ደስታ ስገልጽላችሁ ከፍ ባለ ወገናዊ ኩራትና ጥልቅ በሆነ የእንኳን ተገናኘን ሐሴት ውስጥ ሆኜ ነው። የአፋር ሕዝብ ተግዳሮትንና አስቸጋሪ የህይወት መልክን የሚሸሽ ሕዝብ ሳይሆን አስቸጋሪውን ዕጣ ፈንታ በጥበብ በማከም ወደ በረከትነት የሚቀይር ውብ ሕዝብ ነው። የአፋር በረሃ ግለት ውስጥ መኖር የሚያስችለውን የቤት ግንባታ ቴክኖሎጂ የፈጠረ፣ ሀገርና ዓለምን በግርምት የሚመስጥ የመረጃ ቅብብል ስርዓት ዳጉን የቀመረ፣ የእንስሳት ሀብት ልማትን የኑሮው መሰረት አድርጎ ትውልድን ያሻገረ፣ ኢትዮጵያውያን ወንድም እህቶቹ ጋር በመሆን እንቅፋቶቹን በትግል ያስገበረ እና በፍጹም ፍቅር ለዘመናት የኖረ ሕዝብ መሃል መገኘት ክብርና ኩራቱ ከፍ ያለ መሆኑን በደስታ ልገልጽላችሁ እወዳለሁ። የአፋር ሕዝብ በዓለም የጥንት ነጋዴዎችና ተጓዦች፣ በዛሬዎቹም ቱሪስቶች ጠንካሮቹ የዓለም ሕዝቦች ተብለው በመጠራት ለዛሬው ትውልድ ኩራትና ክብርን ማጎናጸፍ የቻለ ድንቅ ሕዝብ ነው። የአፋር ሕዝብ በቀይ ባህር አካባቢ ባለው ስትራቴጂካዊ አሰፋፈሩ መነሻነት ቱርኮች፣ ግብጾች፣ በኋላም የአውሮፓ ቅኝ ገዢዎች ወደ መሃል ኢትዮጵያ ለመረማመድ ሲያልሙ ሀገር ወዳዱ የአፋር ሕዝብ የባዕዳንን ተልዕኮ ቀድሞ በመገንዘብ እና በብስለት በመመርመር በር የሌለው አጥር ሆኖ የሀገሩን ሉዓላዊነት በዘመናት ውስጥ ያስጠበቀ ጀግና ሕዝብ ነው። ክቡራትና ክቡራን፣ አፋር የሰው ዘር መፈጠሪያ ማህፀን፣ አፋር የዓለም ስምጥ ሸለቆ መሰመሪያ ምድር፣ አፋር ሰው የተበጀባት ቀዳማዊ የሕይወት ቅኔ አፈር፣ አፋር የማያንቀላፋ እሳተ ገሞራ ተአምራዊ ትዕይንት መድረክ፣ አፋር የእልፍ እሴቶችና የውብ ባህሎች መከሰቻ ልክ፣ አፋር የዓለም ዝቅተኛው ቦታ የመልክዓ ምድር መልክ። ስለ አፋር ብዙ ማለት ቢቻልም እነዚህ መገለጫዎቻችን ጌጥና ኩራታችን መሆኑን የሚያስችሉ ተደምረን በፍቅርና በትጋት ራሳችንን ለመለወጥ ሙሉውን ኃላፊነት በመዳፋችን ውስጥ ስናኖር ብቻ መሆኑን ለአፋር ሕዝብ መግለጽ አያስፈልገውም። እስካሁን የሄድንበት መንገድ ፈታኝ የመሆኑን ያህል ቀጣይ ጉዟችንም መሰናክል እንደማያጣው በውል እንገነዘባለን። የሆነውና የሚሆነው ሁሉ ቢሆንም ግን የጀመርነው የፍቅር፣ የይቅርታ፣ የአንድነት፣ የመደመርና የአብሮነት ጉዞ የትኛውንም ጋሬጣ እንደሚያሻግረን ምንም ጥርጥር የለውም። የአፋር ሕዝብ ከታሪኩና ከባህሉ መሰዊያ ላይ በክብር ያኖራቸውን እና በሕይወት ውስጥም በጥበብ በተራዛሚውም በጀመርነው ጉዞ ላይ ደማቅ አሻራውን እንደሚያሳርፍ እምነቴ የላቀ ነው። ክቡራትና ክቡራን፣ በአፋር ምድር ግልጽነት፣ ደግነትና ሰው አፍቃሪነት ሞልቶ የተትረፈረፈ ነው። የአፋር ሕዝብ ብቻ ሳይሆን ሌላውን የሃይማኖትና እምነት የሚያከብር፣ በክልሉ ውስጥ ከተለያዩ ብሔር ብሔረሰቦችና ሕዝቦች ጋር በመተባበርና በመቻቻል አብሮ የሚኖር ድንቅ ሕዝብ ነው። ከምንም በላይ የክልሉ ሕዝብ ኢትዮጵያዊነቱን ጥብቅ እንደሆነ፣ በሰንደቅ ዓላማው እንደማይደራደር እሙን ነው። እኛ አፋሮች እንኳን እኛና ግመሎቻችንም የሀገራቸውን ሰንደቅ ያውቃሉ የሚለው አባባል በመላው ኢትዮጵያውያን ልብ ውስጥ ተሰንቆ የሚኖርና አፋር ከኢትዮጵያ ውጪ፣ ኢትዮጵያም ከአፋር ውጪ እንደማይታሰቡ ማረጋገጫ ሆኖ የዘለቀ ነው። አፋር የብዙ መልካም እሴቶች መገኛ ነው። ከእሴቶቹ መካከል የራሱን አካባቢ ሰላምና ጸጥታ የሚያስከብርበት፣ ፍርድን የሚያስፈጽምበት፣ የታመመን የሚረዳ የሚጠይቅበት፣ እንግዳን የሚያስተናግድበት፣ በሰርግና በመሰል በዓላት ስራ የሚተጋገዝበት፣ በቀብር ወቅት የቀብር ስርዓቱን በተገቢ ሁኔታ የሚያስፈጽምበት፣ ብርቱ ወንዶች አሰባስቦ የሚይዝ የፈኢማ ቡድን እጅግ የሚደነቅ ሀገር በቀል እሴት ነው። የአፋር ምድር ረግጦ ስለ ሰው ልጅ ቅድመ እናቶች ሉሲ፣ ሰላምና አርዲ አለማንሳት፣ ስለ ሰዎች ቅድመ አባት አርዲ ፒቲከስ ካዳባ አለመጥቀስ አፋር ሳይደርሱ እንደመመለስ ይቆጠራል። በሰው ዘር መገኛ ምንጭነት የታደልነውን ሀብት ወደ ቱሪስት መስህብነት መዳረሻነት በመቀየር ተጠቃሚ ለመሆን በጋራ መስራት ዋና አጀንዳችን ሊሆን ይገባል። በክልሉ በስፋት የሚገኘውን የፖታሽ ማዕድን ተጠቅመን ለማዳበሪያ ልማትና የፕላስቲክ መስሪያ ግብዓት እንዲሆን፣ የአዋሽ ተፋሰስን ተጠቅመን የበረሃ ልማትን በማረጋገጥ ምድራዊ ማርስ በመባል የሚታወቀውን አቤ ሐይቅና በውስጡ ያለውን ደን ስነ ሕይወታዊ ሀብት በመረዳት በመጠበቅና ወደ አንዳች የገቢ ምንጭነት በመቀየር ለማህበረሰባችንና ለሀገራችን ኢትዮጵያም ኩራት መሆን እንዲችል መንግስት በሚያስቀምጠው አቅጣጫ መሰረት በጋራ ልንረባረብ ይገባል። የአፋር ክልል ከታደላቸው የተፈጥሮ መስህቦች ዋነኛው ሎሬት ጸጋዬ ገብረመድኅን ቅኔ የተቀኘለት ታላቁ የአዋሽ ወንዝ ለመስኖ ምቹ ሆኖ ልማትን ከማቀላጠፍ ባለፈ አፈጣጠሩ ከዓመት እስከ ዓመት ያለማቋረጥ እየፈሰሰ የአገሩን መሬት እያረሰረሰ በአገሩ ማህፀን ውስጥ ተመልሶ የሚገባ ነውና ለአገር መውደድ ተምሳሌት አፋርና አዋሽ ሁሌም ተጠቃሽ ናቸው። ጨው የሚታፈስበትና አሞሌ የሚመረትበት የአፍዴራና የአሳሌ ሐይቆች ጨምሮ ሌሎች የውሃ አካላት፣ በዳሎልና ኤርታሌ የተከማቸ የጨውና ተፈጥሯዊ ማዕድናት፣ ለእርሻ አመቺ የሆኑ ሰፊ መሬት በዋነኝነት ተጠቃሽ ሊሆኑ ይችላሉ። የክልሉ ሕዝብ ኑሮውን የሚደጉምባቸው፣ የሀብት መጠኑን የሚገልጥባቸው የቀንድና የጋማ ከብቶቹ በግብርናው መስክ ከፍተኛ ስኬትን በማስመዝገብ ከክልሉ አልፎ ለተቀረው የሀገራችን ክፍል መትረፍ የሚችል ሀብት ያለው ክልል ነው። ይህ ሀብት ቁጥርን መሰረት አድርጎ ከመመካት አልፎ በሕይወታችን ውስጥ የሚታይ ለውጥ ማምጣት ይችል ዘንድ የፌዴራል መንግስት ከክልሉ መንግስት ጋር በመተባበር አስፈላጊውን ሁሉ እንደሚያደርግ ላረጋግጥላችሁ እወዳለሁ። በመጨረሻም አገራችን በተያዘችው የሰላም፣ የልማትና የዴሞክራሲ ስርዓት ግንባታ ሂደት ላይ የሚፈጠሩ ዘርፈ ብዙ ችግሮችን ለመፍታት በአንድነት ከጎናችን ሆናችሁ ጥንካሬ እንደምትጨምሩልን አንጠራጠርም። ምክንያቱም አንድም ቀን ለኢትዮጵያ ፍቅርን፣ ለባንዲራ ክብርን አሳንሳችሁ አታውቁምና። ለወደፊትም ውበትም ሆነ ጥንካሬያችን የሚመነጨው ከኢትዮጵያዊ አንድነታችን ነው በሚል መንፈስ አንዲት ጠንካራ ሀገር ለመገንባት ያላሰለሰ ርብርብ ታደርጉ ዘንድ በዚህ አጋጣሚ ጥሪዬን አስተላልፋለሁ። Unka mu'uk garaynem. Maisoke milagi Affar ummattah immi gaada gey. ጀዛኩሙላሁ ኸይረን። ባረከላሁ ፊኩም። በመጨረሻም ኢትዮጵያ በልጆቿ ጥረት ታፍራ ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። Gadege እንኳን ተገናኘን።